ዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
እንደምን አረፈዳችሁ። እንግዲህ ዛሬ የማየው ትንሽ ጠንከር ያለ ነው። ምክንያቱም ሰው ሲግባባ ሲገባው በአይን ጥቅሻ ይግባባል ይላል። የእናንተ ጥሪ የእናንተ አመጣጥ አሁን በልዩ ቅስቀሳ ነው ብዬ አላምንም። ገብቷችሁ ባለቤት ነን ብላችሁ እኛ ይቺ አገር የእኛ ነች ተወደደም ተጠላም ማንም አይወስድብን ብላችሁ፣ አማራ ደግሞ የማንም መቀለጃ መጫወቻ አይሆንም ብላችሁ እዚህ ስትሰባሰቡ ይሄ ገብቷችኋል ማለት ነው። ያኔ ጠዋት ሌሎቹ እናንተ አልደረሳችሁ ሊሆን ይችላል፣ አልገባ ብሏቸው ስለ አማራነት ሲነገራቸው አማራው በተለያዩ የሀገሪቱ ክፍሎች ሲታረድ ሲገደል ከነነፍሱ ገደል በበደኖ ገደል ሲሰደድ አሰቦት ገዳም ውስጥ ከነነፍሱ በሳት ሲቃጠል በወተር በጋራ ሙለታ በበደኖ ገደል በሐረር በሶማሌ በጅጅጋ ባርሲ በኦሮሞ በወለጋ ያ ሁሉ ግፍ ሲደርስ የገባቸው ሰዎች በወቅቱ ልክ እንዳሁን እንደናንተ እምቢ ይሄንን አይናችን እያየ ቆመን መመልከት አይገባንም ብለው ፕሮፌሰር አስራትና ሌሎች ጓደኞቻቸው ወጡ። ያኔ ሻቢያም ወያኔም ኦነግም አንድ ላይ ነበሩ። ሶስቱም ማንም አይችለንም ብለው ጀግናንም ብለው የተነሱ ነበሩ። ያን ጊዜ ግን ፕሮፌሰር አስራት ወልደየስ የእናንተ ወሬ የእናንተ ጫጫታ እኔን ሊያቆመኝ አይችልም ብለው ወጡ። ባለመደራጀቱ ህዝቡ ያኔ በወቅቱ ስላላወቀ እሳቸው በወያኔ እጅ እንዲሞቱ ተደርጓል። በጣም ብዙ እጅግ ቁጥር ያላቸው ወጣቶች ከእሳቸው ጋር ተሰልፈው ሞተዋል። የደረሱበት ጠፍቷል፣ ተሰደዋል። ይሄ እንግዲህ የሆነው ምንድነው? ባለመደራጀት ነው። አንዳንዶቹ በአማራነት ተደራጅተን ስንመጣ ወረዳችሁ፣ ዝቅ አላችሁ፣ አማራ በማንነቱ ተደራጅቶ አያውቁም ይሉናል። በኢትዮጵያ አንድነት ላይ ስንመጣ ደግሞ ያለፈውን ስርዓት ናፋቂዎች አሃዳዊ ስርዓት ሊያመጡብን ሊጭኑብን ነው ብለው ደግሞ ይቃወሙናል። የት ጋር ነው የኛ መቆሚያ? እስካሁን ድረስ ባለው ሂደት ውስጥ ከ5 ሚሊዮን በላይ አማራ ሞቷል። ይሄ የሞተ ነው። አካሉ የጎደለው እንደዚሁ። ስንት ሲሞትብን ነው የምንደራጀው? ስንት ሲሞላ ነው የሚያቆመው የኛ ሞት፣ የኛ መፈናቀል? በየቀኑ አማራ ተፈናቀለ፣ በየቀኑ አማራ ተገደለ፣ በየቀኑ አማራ ተሰደደ ነው። ሲሞት ነጠላችንን ጥቁር ስንነክር፣ ሲሞት ወንድማችን ሲሳደድ ሲፈናቀል ስናለቅስ እንባችንም ደረቀ፣ የምንነክረውም ነጠላ አለቀ። ስለዚህ በቃል ብለን ተደራጅተን በኢትዮጵያ ጉዳይ ላይ ያገባናል ብለን በኩል መንፈስ አንድ ቦታ ላይ ቆመን ራሳችንን ማዳን ካልቻልን እንጠፋለን፣ ሌሎች እንደጠፉት። ይሄንን እያንዳንዳችን ልናደርግ የምንችለው ለራሳችን ህልውና ስንል ነው። ወንበሩ አይደለም የሚያጓጓን፣ ቅድም እንደተባለው ስልጣኑ የማያጓጓንም። እኛ የባለስልጣን ልጆች ነን፣ የባለ ወንበር ልጆች ነን። አሁን የምናገኘው ደግሞ በስጦታ አይደለም። ና ይህንን ውሰድ እየተባልን እየተለምንን አይደለም የምንወስደው። ይገባናልና ማግኘት ይገባናል ብለን ስንነሳ ስንደራጅ እናገኛለን። በልመና በስጦታ እንዴት ይገኛል? አሁን በየቦታው ሀገርን ያህል ነገር አርሶ ያኖረ ያበላ ያጠጣ አማራ ዛሬ ለልመና እጁ ተዘርግቷል በየቦታው። ለምንድን ነው? መስራት አቅቶት ነው? እውቀት አጥቶ ነው? ጉልበት አጥቶ ነው? አይደለም። ሁሉም አለን፣ ጉልበቱም አለን፣ እውቀቱም አለን፣ ህዝብ አለን፣ ገንዘብ አለን። ምንም ችግር የለብንም። የሚሰራ የሚታትር ሌላውን ሊያኖር የሚችል አርሶ አደር አለን። ምንም ችግር የለብንም።
የኛ ጤፍ አይደል? የኛ ምግብ አይደል? በየቦታው የሚበላው የሚጠጣው ከየት የመጣ ነው? ስለዚህ ስንደራጅ ለራሳችን ህልውና መዳን፣ ስንደራጅ የምንወዳትን አባቶቻችን ያስረከቡንን ሀገር ወደፊት እንድትቀጥል ማስቻል፣ ይሄን ሁለት ነገር እናገኛለን። አንዳንዶቹ ፖለቲከኞቹ የምንላቸው ባለማወቅ አዋቂ ለመሆን የሚሞክሩ ፖለቲከኞች አሉ። አይደለም? አሉ እኮ። ሁሉን ነገር የኛ ነው፣ ይሄ የሚሆነው እኮ በእናንተ መቃብር ላይ ነው የሚሉ የሚሰብኩ አሉ። እኛ ሰው ከመሞቱ ከመቀበሩ በፊት ማግኘት የሚገባንን እናግኝ ነው የኛ ትግል። የሁሉ ለኛ ትግል የት ያደርሳል? እኛ አሁን አዴፓ ነው፣ አብን ነው፣ እከሌ ነው አንልም። አሁን የህልውና ፈተና ውስጥ ገብተናልና ሁሉም አማራ በአንድ ላይ ሆኖ በጋራ ሆኖ የራሱን ህልውና ማስጠበቅ ግዴታው ነው። አሁን ግዴታው። ይሄን ያህል ወጣት ተደራጅቶ ወይም ደግሞ ለማወቅ ወይም ደግሞ ተረድቶ አውቆ ገብቶት ሲመጣ ደስ ይላል። ተስፋ አለን ማለት ነው። ካሁን በኋላ ለቅሷችን ይቆማል ማለት ነው። ካሁን በኋላ መፈናቀላችን ይቆማል ማለት ነው። አይደለም? እዚህ ጎጃም ያለው አማራ ሲጠነክር ወለጋ ያለው አማራ ህይወቱ ይድናል። ማንም አይነካውም። እዚህ ያለው አማራ ሲጠነክር ወልቃይት ያለው፣ ራያ ያለው አማራ፣ መተከል ያለው አማራ በህይወት ይኖራል ማለት ነው። ያገባናል። አገው የኛ ነው፣ እኛ አገው ነን። እኛ ቅማንትም አማራም ነን። አይደለም እንዴ? ስለዚህ በመካከላችን ገብተው ሊበታትኑን፣ ሊያጠፉን፣ ሊለያዩን፣ ሰላማችንን ሊነሱ፣ አንድነታችንን ሊያናጉ ሲመጡ እንደ ወጣት ሰክነን ማን ነው ጠላታችን ይህንን የሚያደርገው ብሎ መለየትና በጠላታችን ላይ የማያዳግም እርምጃ መውሰድ ተገቢ ነው። እኔ ለእናንተ ማለት የምፈልገው እዚህ አንድ ነገር ኮሽ ሲል የአካባቢያችንን ሀብት፣ የአካባቢያችንን ንብረት፣ የኛው የሆነውን የወንድሞቻችን የሆነው በምንም አይነት መልኩ መነካት የለበትም። ሞኝ እንዳንሆን፣ ሞኝ እንዳንሆን። እነሱ ብዙ አላቸው፣ እኛ ትንሽ አለችን። እሷኑ እንድናጣ ያበረታቱናል። እሷኑ እንድናፈርስ ያበረታቱናል። እሷኑ እንድናቃጥላት ያበረታቱናል። ይሄ ከአማራ ሕዝብ አይጠበቅም። ስለዚህ የአካባቢያችሁን ባለሀብት፣ የአካባቢያችሁን ሰላም መጠበቅ የእናንተ የወጣቶቹ ነው። ባለሀብቶቹ ሲቸግረን እኮ እጃችን የዘረጋ ነው ወደ እነሱ ነው፣ አይደለም እንዴ? ወደ ማሄድን ማሰጠን የሰጠን አለ የለም እኮ፣ የከለከሉን ብዙ አሉ። ስለዚህ ተወደደም ተጠላም የኛ እጅ የሚዘረጋው ወደኛ ወደ ወንድሞቻችን እስከሆነ ጊዜ ድረስ እጃችንን ስንዘረጋ ለማያሳፍሩን ወንድሞቻችንና እህቶቻችን የሚከፈለውን ዋጋ መክፈል ተገቢ ነው። በአማራነት መደራጀት ወንጀል አይደለም፣ ኃጢአትም አይደለም፣ ማነስም አይደለም። ኢትዮጵያ ወደዳችሁም ጠላችሁም፣ አሁን ልታምኑም ላታምኑም ትችላላችሁ። ኢትዮጵያን ትወዳላችሁ ሁላችሁም። ነገር ግን የምናድናት የምትድነው በአማራ ሕዝብ ብቻ ነው። አሁን ያለው አስፈሪ ሁኔታ ብዙ ፊት አትስጡት፣ ግን በስልት እንሂድ፣ በእቅድ እንሂድ። ከየትኛው የትኛውን እናስቀድም እንበል። የአጭር ጊዜውንና የመካከለኛውን የረጅም ጊዜውን እንለየው። ለሌላው ጥላ የሚሆን አቅም መፍጠር እንችላለን። ደቡቡ ከኛ ጋር ነው የሚሆነው። ሶማሌው ከኛ ጋር ነው የሚሆነው። አፋሩ ከኛ ጋር ነው የሚሆነው። ጋምቤላው ከኛ ጋር ነው የሚሆነው። ቤንሻንጉሉም ከኛ ጋር ነው የሚሆነው። ነገር ግን ጊዜ ከርቶን ዝም በማለታችን የሁሉም ጠላት እንድንሆን ተደርጎ ነው እንጂ ብዙ አይጠላንም። የሚጠሉን ባንዳ፣ የባንዳና የባንዳ የልጅ ልጆች ብቻ ናቸው የሚጠሉን። ሌላ አይጠላንም። ባንዳ የሚጠላበት ምክንያት አለው። ምክንያቱም ገዢው ሌላ ነው፣ ያገዢው መጥቶ እንዳይገዛ አባቶቻችን አሳፍረው መልሰውታል። እሱ ሹምባሽና ሙንጣዝ መሆን ይፈልግ ነበር፣ አላገኘም። አማራ በኢትዮጵያ ጉዳይ ላይ ከዳር እስከ ዳር ዘምቶ ወታደር ሆኖ አገር አድኗል። ነፍጠኛ ይሉናል አይደል? እነሱ የሰደቡን ይመስላቸዋል። ነፍጠኛ እኮ ጠመንጃ አንጋች ማለት ነው። ሀገር ጠባቂ ማለት ነው። አይደለም? ነፍጥ ጠመንጃ ነው አይደለም? ነፍጠኛ ደግሞ ጠመንጃውን ያነገሰው ሰው ማለት ነው። ታዲያ ምንድን ነው ችግሩ? ሌሎቹ ደግሞ የነሱና ትምክተኛ ይሉናል። ትምክት ምንድን ነው? አባቶቹ በሰሩት፣ አባቶቹ ባመጡት ገድል፣ ድል፣ ነፃነት መኩራት መመካት ኃጢአት ነው እንዴ? እንመካለን። ትምክተኛ ሲሏችሁ አትሸማቀቁ። የእነሱ አባቶች ዋጋ ከፍለዋል አብረው። እነሱ ከናቁትና ሁሉን ነገር ለእኛ ከሰጡን እንቀበላለን። ስለዚህ አማራ ስንሆን በጣም ብዙ ነን፣ ብዙ ነን። አንዳንዶቹ ይነሱና የእናንተን ቋንቋ አንናገርም ይላሉ። አይደለም? እኛ አማራ ነን ስንል ምን ይዘን ነው አማራ ነን የምንለው? ፊደላችን። አየሁ አይደል? ታዲያስ እስኪ እንጣ በዓለም ላይ ፊደል ያለው ሀገር ከእንግሊዝ ቀጥሎ ማን ነው? ታዲያ ምንድን ነው? ስለዚህ እኛ ፍልስፍናችን ቅኔው የማን ነው? ስነ ጽሁፉ የማን ነው? እምነቱ የማን ነው? ስልጣኔው የማን ነው? So ታዲያ ምን የሚያሳፍር ነገር አለ? ያስጠላን፣ ያዋረደን፣ ያስጠላን፣ ያስገፋን ይሄ ነው እንጂ ሌላ ኃጢአት፣ ሌላ ችግር የለብንም። ይሄንን ደግሞ ይዘንበት እንቀጥላለን እንጂ ወደ ኋላ አንመለስም። ስለዚህ አሁን አንዳንዶች እነሱና አክሱም ለከሌ ምኑ ነው ይላሉ። አክሱም የማን ነው? እውነት እንነጋገር ከተባለ አይደለም ነው እኮ፣ የአባቶቻችን የጣት አሻራ ነው እኮ አክሱም። እኛ ነበርን እኮ እዚያ የነበርነው መጀመሪያ። ሌሎቹ ከየት ነው የመጡት? ወደ ታሪካዊ ዳራ፣ ወደ ታሪካዊ ዳራ፣ ወደ ታሪካዊ ዳራ እንመለስ ከተባለ፣ በታሪክ እንነጋገር ከተባለ ምንም ችግር የለብንም። ለዛሬው አይጠቅምም ብለን ነው እንጂ ሌላው መጥቶ አዲስ አበባ የኛ ነው ሲለን አንተ መቼ መጣህ እኛ መቼ መጣን ብለን መነጋገር እንችላለን። ታዲያ ያኛው ያንተ ሲሆን የኔ ለምን ያኛው አልሆነም ብለን መነጋገር እንችላለን። ቀላል ነው፣ ይሄ ቀላል ነው፣ ቀላል ነው። ስለዚህ እኛ ትግሬ ጠላታችን አይደለም፣ እውነት ለመናገር ኦሮሞም ጠላታችን አይደለም። ጉራጌም፣ ደቡብም፣ ሶማሌም፣ ሀዲያም፣ ከምባታም፣ አፋሩም ጠላታችን አይደለም። ጠላታችን እንዳልኳችሁ እነዚህ ጣሊያን ካልገዛም ብለው የሚፍጨረጨሩ ዲቃሎች ብቻ ናቸው። ስለዚህ እናንተ ብትወዱም ባትወዱም የዚች ሀገር እናንተ ላይ፣ እናንተ ትከሻ ላይ የሚያርፈው። ይሄንን ብትፈሩትም የትም አትሄዱም፣ ብትደፍሩትም የሚመጣባችሁ ነገር የለም፣ እንደውም ያስከብራችኋል። ስለዚህ አውቃችሁ ተጠንቅቃችሁ ይሄንን ነገር ወደፊት ማስቀጠል የእናንተ ኃላፊነት ነው።